መጽሐፈ ኢያሱ ምዕራፍ 16። ለኤፍሬምና ለምናሴ ነገድ የተመደበው ድርሻ። ለዮሴፍ ዝርያዎች የተመደበው ድርሻ ከዮርዳኖስ ኢያሪኮ ማለት ከኢያሪኮ ምንጮች በስተ ምስራቅ ይነሳና ምድረ በዳውን በማቋረጥ በኮረብታማው አገር አድርጎ ወደ ቤቴል ይወጣል። ሎዛ ከምትባለው ከቤቴል ይነሳና በአጣሮት ወደሚገኘው ወደ አርካውያን ግዛት ይሻገራል። በዚያም በምዕራብ በኩል ቁልቁል ወደ የፍሌጣውያን ግዛት እስከ ታችኛው ቤት ሆሮን ምድር ይወርድና ወደ ጌዝር ዘልቆ ባህሩ ላይ ይቆማል። ስለዚህ የዮሴፍ ዘሮች ምናሴና ኤፍሬም ርስታቸውን ተቀበሉ። ለኤፍሬም ወገን በየጎሳ በየጎሳቸው የተሰጣቸው ድርሻ ይህ ነው። ድንበሩ በምስራቅ በኩል ከአጣሮት አዳር ተነስቶ እስከ ላይኛው ቤት ሆሮን ይወጣና እስከ ባህሩ ይዘልቃል። በስተሰሜን ደግሞ ከሚክምታት ተነስቶ በምስራቅ በኩል ወደ ታአናት ሴሎ ይታጠፍና ከዚያ በማለፍ እስከ ኢያኖክ ምስራቅ ይዘልቃል። ከኢያኖክም በመነሳት ወደ አጣሮትና ወደ ነዓራት ቁልቁል ይወርድና በኢያሪኮ በኩል አድርጎ ዮርዳኖስ ላይ ብቅ ይላል። ድንበሩ አሁንም ከጣጳዋ በምዕራብ በኩል አድርጎ ወደ ቃና ወንዝ ይወርድና ከባሕሩ ላይ ይቆማል። እንግዲህ የኤፍሬም ነገድ በየጎሳ በየጎሳቸው የተካፈሉት ርስት ይህ ነበር። ይህም በምናሴ ነገድ ርስት ውስጥ ለኤፍሬም ዘሮች የተመደቡትን ከተሞች በሙሉና መንደሮቻቸውን የሚያጠቃልል ነው። ይህ ሁሉ ሆኖ የኤፍሬም ዘሮች በጌዝር የሚኖሩትን ከነዓናውያን ከዚያ አላባረሯቸውም ነበር። ከነዓናውያን እስከ ዛሬ ድረስ ከኤፍሬም ዘሮች ጋር አብረው ይኖራሉ። ይሁን እንጂ የጉልበት ሥራ እንዲሰሩ ይገደዳሉ።